ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላም እግዚአብሔር ብዝት ይበልላችሁ። እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ለቻናሌ አዲስ የሆናችሁ like፣ subscribe አድርጉ። ዛሬ እንደምትመለከቱት ደግሞ ደስ የሚል የሚያምር ቦታ ነኝ ያለሁት። ከመዳም ጋር ወጥቼ ነው የዛሬ ውሎዬን ላሳያችሁ። በዚህም ደግሞ ያጋጠመኝን ነገር እና ያየሁትን ነገር ላካፍላችሁ ወዳለው። አብሶ ደግሞ ልጆች የምትይዙ፣ መጫወቻ ቦታ ይዛችሁ የምትሄዱ፣ አስይዘዋችሁ ሲሄዱ እናንተ ኃላፊነቱን ይዛችሁ ለምትሄዱ እህቶች ማለት ነው። እና አጋጣሚ እኔ የያዝኩት አንድ ልጅ ነው እና ትልቁ ልጅ ነው። እሱ ያው ራሱን ችሎ ስለሚጫወት ችግር የለውም። ትንሹ ብቻ ነው ያው የሚፈልግበት ቦታ ላይ እሱን ይዤ መሯሯጥ ነው። እና ይሄ አጋጣሚ ክፍት ነው ቦታው፣ ዝግ አይደለም። ማለት ልጆች መውጣት ይችላሉ ማለት ነው፣ እናንተ ካልተቆጣጠራችሁ ማለት ነው። እና አጋጣሚ ምን መሰላችሁ እዛ ያየሁት ነገር፣ አንዲት ልጅ ሶስት ልጅ ነው የያዘችው ማለት ነው። ሶስት ልጅ ይዛ እያጫወተች ነው። ሰዎቹ ደግሞ ሻይ ቡና እንበል ብለው ወጥተዋል ማለት ነው። ካፌ እዛው አካባቢ ሆኖ ካፌ ማለት ነው። እነሱን ደግሞ አጫውች ብለዋት ነው የሄዱት። እና እንግዲህ አስቡት፣ እዚህ አሁን ይሄ ሁሉ የምትመለከቱት ሁሉም መጫወቻ ነው። የተለያዩ መጫወቻዎች አሉ። እንግዲህ የልጆችን ፍላጎት ደግሞ እናንተ ታውቃላችሁ። በጣም ከባድ ነው። እዛ ይሮጣሉ፣ እዛ ይሮጣሉ፣ እዛ ይሮጣሉ። በቃ በጣም ይከብዳል። እና ይቺ ልጅ ሶስቶቹንም ልጆች የራሳቸውን ፍላጎት ማንኛውን ትያዝ፣ በጣም ከባድ ነው። አንዱን አንዱ ላይ ስትሰቅል አንዱ አንዱ ጋር ይሄዳል። በዛ ላይ ገና ትንንሽ ልጆች ናቸው ማለት ነው። እና አንዱ ልጅ ወጣባት ማለት ነው፣ ወደ ውጭ ማለት ነው። አላየችውም። ዘወር ስትል ሁለቱ ብቻ ናቸው። አንዱን እያደረገች አንዱ ብቻ ነው ያለው እና በጣም ደነገጠች። በቃ ድንግጥ ነው ያለችው። ማርያምን በጣም ደነገጠች። ምን ሆንሽ ብዬ ስላት ወይኔ ልጁ ወዴት እንደሄደ አላውቅም ኤሊ ምናምን አለች ማለት ነው። ልጁን ደግሞ እኔ በደንብ አላየሁትም እና እስቲ ቆይ ልልሽ ምናምን ብዬ የልጁን ይዤ የኔን በእጄ ይዤ እሷን ማፋለግ ጀመርኩ ማለት ነው። ከዛ ልጁ አጋጣሚ ወጥቷል ማለት ነው። ወጥቶ እንደ አጋጣሚ ልክ ወደ በሩ ብቅ ስንል ወደዛ ወደ ታች የሆነ መጫወቻ ነገር እንትን እያላየ ነው ማለት ነው። እና በጣም ነው የደነገጠችው። እና ምን ልላችሁ ፈልጌ ነው፣ በዚህ አጋጣሚ ሁለት ልጅ ወይም ሶስት ልጅ ይዛችሁ ያዙ ተብላችሁ እነሱ ሌላ ቦታ ሱቅም ሊሆን ይችላል፣ ሱፐር ማርኬትም ሊሆን ይችላል፣ እዛ መጫወቻ ቦታ ላይ ያዙ ብለዋችሁ ሲሄዱ በጣም በጣም ጥንቃቄ አድርጉ። በጣም ጥንቃቄ አድርጉ። ካልቻላችሁ ደግሞ አንችልም በሉ። አንችልም። ምክንያቱም ማንኛውን ትይዛላችሁ። አንዱን ስትይዙ አንዱ አንዱ ስትይዙ በጣም ከባድ ነው እና ልጆች የምትይዙ እህቶቼ ጥንቃቄ አድርጉ። ያቺ ልጅ እንግዲህ ያ ልጅ ቢጠፋባት እንግዲህ ምን እንደምትሆን አስቡት። በጣም ከባድ ነው። አረቦች እንኳ ይሄ ነገር ተፈጠረ እንኳ ብትሏቸው እንኳ አያምኗቸውም፣ አያምኗችሁም። እንዲሆነ ብንል ማንም የሚያምነን ሰው የለም። በቃ እንደዚህ እናንተ አላያችሁም ምናምን ነው የምትሉት እና በጣም ከባድ ነው እና የማትችሉትን ነገር አንችልም በሉ ማለት ነው። እንደዚህ በድንጋጤ ሰውነታችሁን እንዳትጨርሱ። እቤት ውስጥ እንደምታዩት በጣም ከባድ ነው። በእርግጥ እኛ ስንወጣ አሁን ልጆች ጋር ከመዳም ጋር ስንወጣ እንደዚህ አየር ስናይ ምናምን ደስ ይላል፣ ቦታው ያምራል፣ ደስ ይላል። የሆነ አየሩ ራሱ አዲስ ነገር ነው የሚመስለን እና ስንወጣ ከቤት ማለት ነው። ከልጆች ጋር ሲሆን ግን በጣም ከባድ ነው፣ በጣም ከባድ ነው። አሁን ደግሞ ኢጃዛም ስለሆነ ትምህርትም ስለሌለ አሁን ላይ እንትን ነው በቃ አሁን ወደ መጫወቻ ቦታ ነው የሚሄዱት ምናምን መዝናኛ ቦታ ነው እና ጥንቃቄ አድርጉ እህቶቼ እላለሁኝ። ከኛ በላይ ደግሞ እግዚአብሔር አምላክ ይጠብቀን። በስራችንና በህይወታችን እግዚአብሔር ከፊት ይቅደምልና እላለሁኝ ቤተሰቦቼ እና ራሳችሁን ጠብቁ ለማለት ያክል ነው ማለት ነው ቤተሰብ እና ራሳችሁን ጠብቁልኝ ማለት ነው። እንግዲህ እንደምታዩት ዛሬ ደግሞ game ነው። በጣም ነው የሚያምረው ቦታው። እዚህ ጋር ተጫዋች ምናምን እያሉኝ ነው እኔንም ያምራል ቦታው። እንግዲህ እንደምታውቁት እኛ ደግሞ በጭቃ አብኩተን ነው ያደግነው፣ የገጠር ልጆች ነን። ያው ገጠር ገጠር ተወልደን ያደግነው እና እንግዲህ ይሄን ደግሞ እንሞክራለን ማለት ነው። እና በጣም ደስ ይላል። በነገራችን ላይ መጫወቻ ቦታው በጣም ነው የሚያምረው። ለትልቅም ለትንሽም ይሆናል። በነገራችን ላይ የትልልቆችም አለ የህፃናቶችም አለ ማለት ነው። እና እንግዲህ አንዳንድ ጊዜ ራሳችሁን ዘና ታደርጋላችሁ ማለት ነው። ያው እነሱ ልጆቹን ከያዙላችሁ እንደገና ደግሞ ተጫወቱ ከተባላችሁ ማለት ነው እንጂ ልጆች ይዛችሁ መጫወት አይታሰብም እዚህ ሀገር ማለት ነው። እና አጋጣሚ እኔ ደግሞ እንትን ምንድነው ስሙ እዚህ ጋር የሚዞር ነገር አለ የሚሽከረከር ማለት ነው። እና እዛ ነበር እኔ የወጣሁት እና በፊት እንትን ነበረ ሲዞር እንትን ነበር እጫወት ነበር ማለት ነው በፊት። አሁን ላይ ግን አልችልም ማለት በቃ ራሴ ይዞርብኛል ማለት ነው። ራሴ በጣም ነው የሚዞርብኝ። አሁን ምንም ነገር እንትን ማድረግ አልችልም ማለት ነው። እና በጣም ከባድ ነው። እና ምናልባት ለመጫወትም ደግሞ የሆነ ደም ማነስ ያለባችሁ እህቶች ካላችሁ ምናምን ጥንቃቄ እንድታደርጉ በዚህ አጋጣሚ ማለት ነው። ያው አንዳንድ መዳሞች ነጻነት ሰጥተው ተጫወቱ ሊሏችሁ ይችላሉ። ያው አንዳንዶቹ ደግሞ እሺ አይሉም። ያው ልጆቹን ብቻ እንድታጫውቱ ነው የሚፈልጉት እና ማለት ነው። እንግዲህ እዚህ ጋር ውሃ እየረጨሁ ልጁን እያጫወትኩ ነው እንደምታዩት game ማለት ነው። እና እኔም አብሬ እየተጫወትኩ ነው ማለት ነው። እና ቤተሰቦቼ ዛሬ እንግዲህ ይሄን ይመስላል ቪዲዮ ማለት ነው። ከወደዳችሁ ውስጥ ደግሞ like አድርጉልኝ ማለት ነው። አበረታቱኝ። ያው ውሎ ላሳያችሁ ብዬ ነው ማለት ነው። ቤተሰቦቼ አብራችሁኝ ስላላችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ሀገራችንን ደግሞ እግዚአብሔር አምላክ ይጠብቅልን ከምንም በላይ ማለት ነው። እና ሀገር ሰላም ሲሆን ነው እና እኛም ደግሞ በሰላም ለሀገራችን ያብቃን እላለሁ ቤተሰቦቼ። ያው በስደት መኖር በጣም ከባድ ነው። አብሶ ደግሞ ልጆች ስንይዝ በጣም ከባድ ነው። እና ቤተሰብ ለምታበረታቱ ደግሞ እጅግ አድርጌ አመሰግናለሁኝ። የዛሬ ውሎ ይህን ይመስል ነበረ። በጣም ነው የሚያምረው። በጣም ደስ የሚል ቦታ ነው። ብቻችሁን ስትሆኑ ደግሞ የበለጠ ደግሞ ደስ ይላል። ያው ከልጆች ጋር ከነሱ ጋር ስንሆን ትንሽ ለምንም ለማድረግ ስለማይመች ማለት ነው። ያው እንደዛ ካልሆነ ደግሞ ያው ለልጆችም ስለሆነ አብረን የምንወጣው፣ ልጆችን ለመያዝም ስለሆነ የምንወጣው ከነሱ ጋራ፣ ለብቻችን ደግሞ ያው እግዚአብሔር ደግሞ ፈቅዶ ለሀገራችን አብቅቶን በሀገራችን ላይ ደግሞ ደስ እንደምንሰኝ ባለሙሉ ተስፋ ነኝ። እና ቤተሰቦቼ በዚህ አጋጣሚ ያው ልጅ ለምትይዙ እህቶቼም ሆነ ለማትይዙም ቤት ውስጥ መቼም ልጅ የሌለበት ቤት ስለሌለ ራሳችሁን ጠብቁ። ልጆችንም ደግሞ በትዕግስት እስከሚያልፍ ያለፋል አይደለም የሚባለው እና በጣም ትዕግስት ይጠይቃል ልጅ መያዝ። እና እስካሁን ድረስ እኔ በቃ የልጅቷን ድንጋጤና ፊቷን ሳየው በጣም ነው የምታሳዝነኝ ማለት ነው። ማለት ደንግጣለች፣ በቃ እንባ ጥርዝዝ ነው ያለባት ማለት ነው። በቃ ራሷን እንትን ማለት አልቻለችም። እና እነሱ ደግሞ በቃ ሁሉን ነገር ከጨራረሱ ምናምን በኋላ ነው የመጡላትና በጣም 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 ከባድ ነው። እንግዲህ ሰላም ሁኑልኝ።